بسم الله الرحمن الرحيم وصلى الله وسلم على نبينا الكريم وعلى آله وصحبه أجمعين። ይህ ወንድማችን ይጠይቃል ዘካ የሚወጣባቸውን ነገሮች። ምላሹም ባረከላሁ ፊክ እንደሚከተለው ነው። ዘካ የሚወጣባቸው ነገሮች ጠቅለል ባለ መልኩ ዑለማዎች በአራት ይከፍሏቸዋል። አንደኛው አልአስማን የሚባለው ያኔ ዋጋዎች ናቸው። በማዕና ቂማ ያላቸው ወርቅና ብርን ይመስል፣ እንደዚሁም ደግሞ እነዚህ ሁለት ነገሮችን ተክቶ እነሱን ቦታ የሚይዘው ምንድነው? ብርን ማለት ነው፣ ገንዘብን ይመስል። ይህ አንደኛው ነው። ሁለተኛው ደግሞ ዘካ ከሚወጣባቸው ነገሮች ውስጥ በሂመቱል አንዓም አው المسمى بالسائمة እንስሳቶች ናቸው። ከብትን ይመስል ግመሎች፣ እንደዚሁም ደግሞ በግና ፍየል። እነዚህ ሶስት አካሎች ናቸው ከእንስሳ ዘካም ይወጣባቸው። ግመሎች፣ ከብቶች እና በግና ፍየል። በግና ፍየል እንደ አንድ ነው የሚቆጠረው። ቁጥራቸውም የሚቆጠረው እንደ አንድ ነው። ሶስተኛው አካል ደግሞ ዘካ የሚወጣበት ከመሬት የሚወጡ ነገሮች፣ አይ ተዘርተው የሚበቅሉ የሆኑ ነገሮች፣ ፍራፍሬዎችን ይመስል ጥራጥሬዎችን፣ እንደዚሁም ደግሞ ማዕድንን ይመስል ያኒ ተቀብሮ የተገኘ የድሮ ወርቅና ብር ይሆን፣ እንደዚሁም ደግሞ ከፊል ዑለማዎች ነዳጅንም የመሳሰሉትን ነገሮች እዚህ ውስጥ ያስገቧቸዋል፣ ወይም ደግሞ ረካኢዝ በመባል ይታወቃሉ። አራተኛው አካል ደግሞ ወይም ደግሞ አራተኛው ክፍል ዘካ ግዴታ የሚሆንበት ለንግድ የተዘጋጁ ነገሮች፣ ለንግድ ተዘጋጅተው بمعنى ሰው አንድ ነጋዴ የሚነግድባቸው የሆኑ ነገሮች እቃዎች ማለት ነው። ነግዶ የሚጠቀምባቸው ነገሮች ጠቅለል ባለ መልኩ እነዚህ አራት ነገሮች ናቸው ዘካ ግዴታ የሚወጣባቸው መስፈርቱን ያሟሉ ከሆነ። ይሄም ምንድነው? አንደኛ ዘካ የሚወጣባቸው ነገሮች ቅድም የተጠቀሱት አይነት መሆን አለባቸው። ሁለተኛው መስፈርት ደግሞ እነዚህ ነገሮች ዘካ ሊወጣባቸው ግድ የሚያሰኝ የቁጥር ገደብ ላይ መድረስ አለባት። ዝርዝሩን እንመጣበታለን። ሶስተኛው መስፈርት ደግሞ እነዚህ ነገሮች አንድ ሰው ለራሱ እምትላክ ካረጋቸው በኋላ፣ በቁጥጥሩ ስር ካዋላቸው በኋላ እና በሱ ቁጥጥር ስር ከሆኑ በኋላ አንድ አመት የዞረበት መሆን አለበት። ከብቶችንና በጎችን፣ ግመሎችን እነዚህን በተመለከተ ያኔ ሌላ ሸርጥ አለ ወይም ደግሞ መስፈርት አለ። ይሄም ምንድነው? በአመት አብዛኛውን ጊዜ ግጦሽ ላይ የሚኖሩ ወይም ደግሞ ቤት ውስጥ ማይታገዱ መሆን አለበት። አማ አብዛኛውን ጊዜያቸውን በአመቱ አብዛኛውን ጊዜ ምግብ እያጨደ፣ ሳር እያጨደ፣ ምግብ እየገዛ ቤት ውስጥ አስሯቸው እየመገባቸው የሚኖር ከሆነ ዘካ የለባቸውም። ከአመቱ አብዛኛውን ጊዜ የሚመገቡት ቤት ውስጥ ከሆነ፣ የሚታገዱ ከሆነ ዘካ የለባቸውም። ነገር ግን እየግጦሽ እየተላኩ ወደ ጫካ እየሄዱ እየበሉ የሚመጡ ከሆነ ከአመቱ አብዛኛውን ጊዜ ዘካ ግዴታ ይሆንባቸዋል ማለት ነው። ጠይብ፣ ከመጀመሪያው ያኒ ዘካ ከሚወጣባቸው ነገሮች ውስጥ አንደኛው ወርቅና ብር እንደሆነ አይተናል። እንደዚሁም ደግሞ የእነሱንም ቦታ ሊቆም የሚችለው ያኒ በወረቀት መልኩ የተዘጋጀው ብር ማለት ነው። ብር፣ ሳንቲም፣ ፍራንክ የመሳሰሉትን እነዚህ ላይ ዘካ ግዴታ ይሆናል ብለናል። ወርቅ ያለው ሰው ያ ወርቅ 85 ግራም 85 ግራም ከደረሰ በዛ ወርቅ ላይ በየዓመቱ ዘካ መውጣቱ ግድ ይላል። ብር ከሆነ ደግሞ ያ ብር 595 ግራም ከደረሰ ያ ብር ዘካ ሊወጣበት ግድ ይላል። አማ ያኒ ብርና የመሳሰሉትን ፍራንኩን ሳንቲምን በተመለከተ ያኒ በወረቀት የተዘጋጀው ብር በአሁን ሰዓት መጠቃቀሚያ የሆነውን ብርን በተመለከተ ደግሞ ዘካ የሚወጣበት 85 ግራም ወርቅ ወይም ደግሞ 595 ግራም ብር ሊገዛ የሚችል ብር ካለው እዛ ብር ላይ ዘካ መውጣቱ ግድ ይላል። ይሄ ነው ዘካው ማለት ነው። እና ብሩ ደግሞ የብሩ ብዛት ሊኖረው ይችላል። በዚህን ሰዓት እንዴት አድርጌ ነው ማውጣት ያለብኝ? ካለኝ ገንዘብ ላይ ምን ያህል ነው ዘካ ግዴታም የሆነው ብሎ ሊጠይቅ ይችላል አንድ ሰው። ምላሹም ቀላል ነው። አንተ ያለህ ንብረት 85 ግራም ወርቅ ወይም ደግሞ 595 ግራም ብር ሊገዛ የሚችል ደረጃ ላይ ከደረሰና አንድ አመት ከዞረበት ያ ፍራንክ፣ ያንን ፍራንክ ለ40 ታካፍለዋለህ። ለ40 ስታካፈለው የሚገኘው ውጤት ያ ዘካ ነው። ለ40 ስታካፍለው የሚገኘው ውጤት ዘካ ነውና ይህ ነው ብርና ወርቅ ላይ ወይም ደግሞ እነዚህ ነገሮች የተጠቀሱ ነገሮችን በተመለከተ የሚወጣው ያኔ የዘካ ማወጣጡ ይሄንን ይመስላል። በሁለተኛ ደረጃ ስንመለከት ደግሞ በግና ፍየል ብንመለከት ምን ያህል ለአንድ ሰው ምን ያህል በግ ነው ወይም ደግሞ በግና ፍየል ቢኖረው ነው ዘካ ግዴታ የሚሆንበት ለሚለው፣ አንድ ሰው 40 በጎች ካሉት ወይም ደግሞ ፍየሎች ወይም ደግሞ ከሁለቱም አንድ ላይ የሆነ 40 ፍየሎች ካሉት ከ40ው ፍየል ላይ አንድ ፍየል ምርጥ የተባለውንና ወይም ደግሞ ድክም ያለውን ሳይሆን መካከለኛ ዋጋ ያለው ወይም ደግሞ መካከለኛ የሆነውን አንድ በግ ወይም ደግሞ አንድ ፍየል ያወጣል። ያ ነው ያንን ማውጣቱ ነው ግዴታ የሚሆንበት። ዘካ ተቀባዩም አካል ከሱ ላይ በጣም ዋነኛ የሚባለውን ክፍል ሊወስድበት አይቻልለትም። ዘካ ሰጪውም አካል ደግሞ ካሉት ፍየሎች ውስጥ ወይም ደግሞ በጎች ውስጥ ድክም ያለውን አይደለም ሊያወጣም ይቻልለት፣ መካከለኛ የሆነውን ነው የሚያወጣው ማለት ነው። ስለዚህ 40 ካለው አንድ ያወጣል። ጠይብ ከ40 እስከ 120 ድረስ፣ ከ40 እስከ 120 ድረስ ካለው ለአንድ ሰው ከዛ ላይ አንድ በግ ያወጣል ማለት ነው። ጠይብ ከ121 እስከ 200 ድረስ በጎች ካሉት አንድ ሰው ሁለት በጎችን ያወጣል። ከ201 እስከ 399 ድረስ ካሉት ሶስት በጎችን ያወጣል ማለት ነው። ከዛ በኋላ 400 ከሆኑት ደግሞ በእያንዳንዱ 100 አንድ በግ ያወጣል ማለት ነው። ስለዚህ 400 ካሉት አራት በጎችን ያወጣል ማለት ነው። በ100 አንድ በግ፣ በ200 ሁለት በግ፣ በ300 ሶስት በግ፣ 400 በ400 አራት በግ ያወጣል ማለት ነው። ስለዚህ ይሄንን ይመስላል። አማ በእንትኖችን ከብቶችን ብንመለከት ደግሞ አንድ ሰው 30 በጎች ካሉት፣ 30 ከብቶች ካሉት ከ30 ከብት ላይ አንድ ጥጃ ያወጣል። ከ30 ከብት ላይ አንድ ጥጃ ያወጣል። አንድ አመት የሞላው አንድ ጥጃ ያወጣል። ከ40 አንስቶ ያኒ ከ30 እስከ 9 እስከ 39 ባለው አንድ ጥጃ ያወጣል፣ 1 ዓመት የሞላው። ከ40 እስከ 59 ድረስ ካሉት ደግሞ 2 ዓመት የሞላው ጥጃ ያወጣል። ከ60 አንስቶ እስከ 69 ድረስ ካለው ደግሞ ሁለት አነስተኛ ጥጆችን፣ 1 ዓመት የሞላቸውን ሁለት ጥጃዎችን ያወጣል። ከዛ በኋላ ከ70 በላይ ከሆኑ ደግሞ በእያንዳንዱ 30 አንድ ዓመት የሞላው፣ በእያንዳንዱ 30 1 ዓመት የሞላው ጥጃ ያወጣል ማለት ነው። ይሄንን ይመስላል። ወደ ግመሉ ስንመለስ ደግሞ ግመሎች አምስት ግመል፣ ከ5 እስከ 9 ግመል ያለው ሰው፣ በእነዚህ ከ5 እስከ 9 ግመል ያለው ሰው አንድ በግ ያወጣል። አራት ግመል ያለው ሰው ዘካ የለበትም። አምስት ካለው እስከ 9 ባለው አንድ በግ ያወጣል። ከ10 እስከ 14 በግ ግመል ካለው፣ ከ10 እስከ 14 ግመል ካለው ሁለት በጎችን ያወጣል። ከ15 እስከ 19 ግመሎች ካሉት ሶስት በጎችን ያወጣል። ከ20 እስከ 24 ግመሎች ካሉት አራት በጎችን ያወጣል። ከ25 እስከ 35 ግመሎች ያሉት ከሆነ ደግሞ አንድ ያኒ የግመል ጥጃ እንደዛ የሚባል ከሆነ፣ አልሙሂም የግመል ግልገል፣ 1 ዓመት የሞላት የግመል ግልገል ያወጣል። ከ25 እስከ 35 ካሉት። ከ36 እስከ 45 ድረስ ደግሞ ከደረሱ ሌላ 2 ዓመት የሞላትን ግልገል ያወጣል፣ ከግመል ላይ ማለት ነው። 2 ዓመት የሞላትን የግመል ግልገል ያወጣል፣ ወይም ደግሞ ጥጃ የሚባልም ከሆነ እንደዛው። ከ46 እስከ 60 ከደረሱ ደግሞ 3 ዓመት የሞላትን አንድ ግመል ያወጣል። ከ61 እስከ 75 ከደረሱ 4 ዓመት የሞላትን፣ 3 ዓመት ሞልቶ ወደ አራተኛ የተሸጋገረች ግመል አንድ ያወጣል ማለት ነው። ከ76 እስከ 96 ከደረሱ ሁለት 1 ዓመት የሞላትን ወይም ደግሞ 2 ዓመት የሞላትን ሁለት ግልገሎችን ያወጣል ማለት ነው። ይህንን ይመስላል ግመልን በተመለከተ። ስለዚህ ዘካ የሚወጣባቸውም ነገሮች እነዚህን ነገሮች ይመስላሉ። የዘካ አወጣጣቸውንም ጠቅሰናል። ዘካን በተመለከተ ያለው ጉዳይ ይህንን ይመስላል። አማ ብንስባ ከመሬት የሚወጡ ነገሮችን በተመለከተ፣ እነዚህ ነገሮችን በተመለከተ እንትን ግዴታ የሚሆንባቸው አንድ ገብስን ይመስል፣ ስንዴን ይመስል፣ እነዚህን የመሳሰሉ ነገሮች ናቸው። ምን የሚወጣባቸው? ዘካ የሚወጣባቸው ማለት ነው። ዘካ የሚወጣባቸው። ከዛ ውጭ ከሆነ ተምር ግዴታ ይሆንበታል። ተምር እንደዚሁ፣ ዘቢብ፣ እነዚህ ግዴታ ይሆናል። አማ ሌሎች ፍራፍሬዎችን በተመለከተ ሰውየው ነጋዴ ከሆነ በሚያገኘው ንግድ ሳንቲም፣ በንግዱ በሚያገኘው ገንዘብ ላይ ቅድም እንዳሳለፍነው ዘካን ያወጣል። ሰውየው ነጋዴ ካልሆነና አርሶ አደር ከሆነ ደግሞ ለምሳሌ ፍራፍሬ የሆኑ ነገሮችን የሚዘራ አርሶ አደር ከሆነ በነገሩን በሚሰበስብበት ቀን ለምስኪኖች የሚሰጠው ሰደቃ ይኖራል ማለት ነው። ይህንን ይመስላል ዘካን በተመለከተ ለጠየከኝ ጥያቄ ምላሼ። ወላሁ አዕለም። ሌላ ጊዜ አላህ ስብሓነሁ ወተዓላ ፈቃዱ ሆኖ ኢንሻአላህ ሌላ ጊዜ ሰፋ ባለ መልኩ፣ ምናልባት ከዚህ ሰፋ ባለ መልኩ የምንናገርበት አጋጣሚ ይኖራል ቢኢዝኒላህ ጀለ ወዐላ። ለዛሬው በዚሁ ላብቃ። ወላሁ አዕለም ወልሐምዱሊላህ ረቢል ዓለሚን።